በዛሬ ቪዲዮአችን የምናየው በመጨረሻም በሁሉም ካንሰር አይነቶች የተያዙ ሰዎች የሚሞቱባቸው ሶስት ዋና ምክንያቶችን ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩት፣ ትወዱታላችሁ። በሁሉም የካንሰር አይነቶች የተያዙ ሰዎች በመጨረሻ ሰዓት ላይ የሚሞቱባቸው ሶስት ምክንያቶችን ነው ከእናንተ ጋር ልናይ የወደድነው። ሶስተኛው ምክንያት መመገብ አለመቻል ነው። Starvation ወይም አንኤብል ቱ ፊድ ነው። ብዙ ጊዜ ካንሰር ሴሎቹ GI ላይ acidic የሆነ የሚረጩት ነገር ይኖራል። እነዚህ ሴሎች የሚረጩት ነገር ሰዎችን nausea ና vomiting እንዲያጠቃቸው ያደርጋል ማለት ነው። እና ወደ መጨረሻው አካባቢ ሰዎቹ ሁሌም ምግብ መብላት አይችሉም። በሚመገቡበት ጊዜ በ nausea ና vomiting ራሱ አስበላቸው ቢመገቡ በ vomiting ያወጡታል ማለት ነው። ስለዚህ ምግብ ከውጭ ወደ ውስጥ ማስገባት ስለማይችሉ፣ መብላት ስለማይችሉ ሰውነታቸው እየጨረሱ እየጨረሱ መጀመሪያ ካርቦሃይድሬት እዛ ፕሮቲናቸውን እያጡ መጨረሻ ላይ ያው ቀጭጨው starved ሆነው ይሞታሉ ማለት ነው። ስለዚህ ምግብ መመገብ አለመቻል ወይም starvation መጨረሻ ላይ ካንሰር ሊገላቸው ከሚችሉ መንገዶች አንዱ ነው ማለት ነው። ሌላው ሁለተኛው ምክንያት ደግሞ ኬሞቴራፒ ወይም radiation therapy ነው ማለት ነው። ብዙ ጊዜ chemotherapy ዎች non specific ከሆኑ በተለይ non cancer ሴሎችን የመግደል እድል አላቸው። Normal ሴሎችን የማጥቃት፣ ካንሰር ሴሎችንም አብሮ ሌሎችንም አብሮ የማጥቃት ሁኔታ ይኖራል። እንደዛ በሚኖርበት ጊዜ ደግሞ ሰዎቹ በተለይ እድሜያቸው ከገፋ፣ እንደገና መንቀሳቀስ ማይችሉ ከሆነ፣ ሰዎቹ ambulate ማድረግ ማይችሉ ከሆነ እና የመጨረሻ stage ላይ የሆኑ ሰዎች ከሆኑ ኬሞቴራፒ ወይም radiation therapy ው normal ሴሎችን ስለሚጎዳባቸው ሊገላቸው ይችላል ማለት ነው። ሌላውም ደግሞ ኬሞቴራፒ ወይም ይሄ radiation therapy አሁን ያልኩት በጣም እድሜ የገፋ ሰው፣ አቅማቸው በጣም የተዳከመ ሰው፣ የመጨረሻው stage ላይ የደረሱ ሰዎች ላይ በሚወሰድበት ጊዜ የሰዎችን በሽታ የመከላከል አቅምን ይቀንሳል። በሽታ የመከላከል አቅማቸውን ሰዎች በሚቀንስበት ጊዜ ሌላ እዛው ጋር የተያያዘ infection develop ያደርጋሉ ማለት ነው። Already ሴሎቻቸው ስለቀነሱ፣ በሽታ የመከላከል አቅማቸው ስለቀነሰ ሌላ ኢንፌክሽን ያጠቃቸውና በ infection ም chemo related infection ሊሞቱ ይችላሉ ማለት ነው። ይሄ ሁለተኛው ምክንያት ነው። በካንሰር የተጠቁ ሰዎች የሚሞቱባቸው ምክንያቶች አሉ። የመጀመሪያው በኦክስጅን እጥረት ነው የሚሆነው። Suffocation ወይም አንኤብል ቱ ብሪዝ። Lung cancer፣ የሳምባም ካንሰር ሆነ ሌሎች የሌላ ሰውነታችን ካንሰር መጨረሻ ላይም ወደ ሳምባ ስለሆነ metastasize የሚያደርጉት ወይም የሚሰራጩት ሳምባ ላይ ነው የሚያጠቁት። እና ሳምባ ደግሞ በካንሰር ሴሎች በምትጠቃበት ጊዜ በተለያየ pathophysiology ምክንያት በቀላሉ አየር ማስወጣትና ማስገባት አይችሉም ማለት ነው። ወይም difficult of breathing፣ የመተንፈስ ችግር ያጋጥማቸዋል። ስለዚህ መጨረሻ ላይ ኦክስጅን ወይም አየር በማጣት ይሆናል የሚሞቱት ማለት ነው። ስለዚህ ዋና ዋና የሚባሉ መጨረሻ ላይ ነው፣ at the end ሰዎች በእነዚህ ምክንያቶች ህይወታቸውን ሊያጡ ይችላሉ ማለት ነው። ያላያችኋቸው ቪዲዮዎች ካሉ ከስር link አለላችሁ፣ መመልከት ትችላላችሁ። እንዲሁም ውስጥ ገብታችሁ playlist ወይም video section ብዛት ያላቸው ቪዲዮዎች ይገኛሉ። ማየትም share ማድረግም ትችላላችሁ። የ notification ደወል ተጫኑ። ስላዳመጣችሁን እያመሰገንን በሌላ ቪዲዮ በተለያየ ጤና መረጃ እስክንመጣ ሰላም ቆዩ።